ቼልሲ በዚህ ክረምት ስማቸው የተያዙ ተጫዋቾችን በሙሉ ሲያስፈርም ሰምተናል። ምናልባት በጣም የተፈተነበት የቪክተር ኦስሜን ዝውውር ነው። አሁን ሁለት ክለቦች ብቻ አንገት ለአንገት ተናንቀው ቀጥለዋል። በእርግጥ ፉክክሩ የቪክተር ኦስሜን እና የናፖሊን ፍቃድ ለማግኘት ነው። በዝውውር ሂሳብና በሳምንታዊ ደሞዝ ሁለቱ ክለቦች አልሂላል እና ቼልሲ ሆነዋል። ፓሪሰን ጀርሜን ከዝውውሩ almost እንደወጣ ነው የሚቆጠረው። ቼልሲ አሁንም ከቪክተር ኦስሜን ሰዎች ጋር ድርድሩን ቀጥሏል። በተለይም ቪክተር ኦስሜን ሳምንታዊ ደሞዙን በፍጹም ሊቀንስላቸው ፈቃደኛ ለመሆኑ ለዚህ ዝውውር ትልቅ እንቅፋት ሆኗል። ቼልሲዎች በትላንትናው ዕለት እንግዲህ ሰፋ ያለ ድርድር ነው ሲያደርጉ የነበረው ከቪክተር ኦስሜን ጋር። ኦስሜን አሁንም የቼልሲ ዋና ዝርዝር ውስጥ ሆኖ ቀጥሏል። እንደሚታወቀው ኢቫን ቶኒን ትላንት በሰበር አድርሰናችሁ ነበር። በቼልሲ ዝርዝር ውስጥ እንደተካተተ ትላንት ምሽት በነበረን ስፖርት ክፍለ ጊዜ በስፋት ነው ያደረስናችሁ ስለ ኢቫን ቶኒ። አሁን ግን ዋነኛ ምርጫቸው ኢቫን ቶኒ ሳይሆን ከኢቫን ቶኒ በፊት ቪክተር ኦስሜን ቀዳሚ ነው። ምናልባት የቪክተር ኦስሜን ዝውውር የማይሳካ ከሆነ ኢቫን ቶኒ የቼልሲ 9 ቁጥር አጥቂ ይሆናል ተብሎ ይጠበቃል። አልሂላል እንደሚታወቀው 65 ሚሊዮን ዩሮ ለናፖሊ አቅርቦ ከስምምነት ደርሷል። ነገር ግን ቪክተር ኦስሜን ይህንን ጥያቄ አልተቀበለውም እስካሁን። ቼልሲና ቪክተር ኦስሜን የሚያደርጉት ድርድር በሰዓታት ውስጥ እልባት ያገኛል ተብሎ ይጠበቃል። ቼልሲ ምናልባት በጣም የተቸገረበት የክረምት ዝውውር ካለን የቪክተር ኦስሜን ነው። እስካሁን የጠራቸውን ተጫዋቾች በሙሉ፣ የፈለጋቸውን ተጫዋቾች በሙሉ አስፈርሟል። በዛው ልክ ቼልሲ የሚለቃቸውም ተጫዋቾች እንዳሉ ይታወቃል። ለምሳሌ ዴትሮ ፎፋናን ጨምሮ በርካታ ተጫዋቾች ከክለቡ እንዲለቁ እየተሰራ ይገኛል። አርብ በይፋ የዝውውር መስኮቱ ከመዘጋቱ በፊት ማለት ነው። ራሂም ስተርሊንግ አሁን ላይ በማንቸስተር ዩናይትድ አጥቂ ስፍራ ካሉ ሁሉም ፈራሚዎች የተሻለው ፈራሚ ይሆናል ብሏል ትሮይ ዲኒ። ራሂም ስተርሊንግ ግን ባለፉት ዓመታት ከፍተኛውን የአጨራረስ ችግር ካስመዘገቡ ተጫዋቾች አንደኛው እንደሆነ ይታወቃል። ሰሞኑን ያው ከማንቸስተር ዩናይትድ ጋር ስሙ በስፋት እየተያዘ እንደሆነ ይታወቃል። በተለይም ከጀደን ሳንቾ ጋር ቅያሬ በሚለው ማለት ነው። ትሮይ ዲኒ የግል ሀሳቡን አጋርቷል። ዩናይትድ ፊት መስመር ላይ ካሉት ተጫዋቾች የተሻለው ራሂም ስተርሊንግ ነው ብሏል። ዩናይትድውያን በትሮይ ዲኒ ሀሳብ ቼልሲን ካነሳን ግን ያው ሰሞኑን ኮል ፓልመር በጣም አነጋጋሪው ተጫዋች ነው በቼልሲ በኩል። ከወጣት ተጫዋቾች ከሱ ጋር እንግዲህ በቦታው ላይ ከሚጫወቱት ከአርሰናሉ ቡካዮ ሳካም ከማንቸስተር ሲቲ ፊል ፎደንም እጅግ በጣም የተሻለ ሪካርድ አለው። ፊል ፎደን በ17 ጨዋታ 14 ግብና 4 assist አለው 2024 የፈረንጆቹ አዲስ ዓመት ከገባ በኋላ። ቡካዮ ሳካ ከፈረንጆቹ 2024 አዲስ ዓመት ጀምሮ በ18 ጨዋታ 11 ግብና 5 assist አለው። ከዚህ በጣም ላቅ ያለውም ታዲያ የኮል ፓልመር ነው። በ19 ጨዋታ 15 ግብና 11 assist አለው። በተለይ assist ኦቹ እጅግ በጣም ብዙ ናቸው። እንደ አጠቃላይ 26ኛ የግብ አስተዋጽኦ ላይ ደርሷል ይህ ተጫዋች። ስለሆነም ፓልመር 26 የግብ አስተዋጽኦ፣ ቡካዮ ሳካ 16 አለው። እንደዚሁም ደግሞ ፊል ፎደን 18 አለውና ኮል ፓልመር እጅግ በጣም እያደገ የመጣ ተጫዋች ይመስላል። የቼልሲን በእርግጥ ቁልፉ ተጫዋች እንደሆነ እየተመለከተ እንገኛለን። ዛሬ አንደኛው ይጠናቀቃል ተብሎ የሚጠበቀው የበርንማውዝ እና የቼልሲ ድርድር ነው። ኬፓ አሪዛባላጋን በውሰት በማስፈረም ሂደት ላይ እንደሚታወቀው በርንማውዝ ተጫዋቹን በውሰት ለማስፈረም ከቼልሲ ጋር የመጨረሻ የሚባል ደረጃ ላይ እንደደረሱና በጣም እንደቀረቡ ጠቁመናችሁ ነበር። በዝውውሩ ላይ ዛሬ የመጨረሻ ውሳኔ ይወሰናል ወይም ድርድር ይካሄዳል ተብሎ ይጠበቃል። ተጫዋቹ እስካሁን ምላሽ አልሰጠም። ወደ ባርሴሎና ወደ ሪያል ማድሪድ እንደማይመለስ ግን ተረጋግጧል። አንድሬ ሉኒን በዛው በሪያል ማድሪድ እንደሚቆይ መረጋገጡን ተከትሎ ጄሚ ኦራሃ የቀድሞ የፕሪሚየር ሊግ ተጫዋች ቼልሲ አቋማቸውን ካስቀጠሉና በየሳምንቱ ወልቭስ ላይ ያሳዩትን አቋም የሚደግሙት ከሆነ ለፕሪሚየር ሊጉ የሚታጨው ቡድን ይሆናል ብሏል። ግን ወጥነቱ ላይ ጊዜ ይፈልጋል ብለዋል። እናም በቀጣይ ጨዋታዎች እንመለከተዋለን። ግን ቼልሲ በዚህ ወጥነቱ ይቀጥላል አይቀጥልም የሚሉትን ነገር ለማወቅ እንደ ጄሚ ኦራሃ ሀሳብ ከሆነ ቀጣይ አምስት ጨዋታዎችን መጠበቅ ይኖርብናል ብለዋል። ግን በዚህ መንገድ የሚጫወቱ ከሆነ ለፕሪሚየር ሊጉ ዋንጫ መታጨት የሚችል ቡድን ነው ብለዋል። የቀድሞ ናይጄሪያ ተጫዋች ጆን ኦቢ ሚካኤል ኒኮላስ ጃክሰንን በተመለከተ፣ በተለይም ጆን ኦቢ ሚካኤል ቼልሲ በማንቸስተር ሲቲ ከተሸነፈ ጨዋታ በኋላ ኒኮላስ ጃክሰን ለቼልሲ የሚመጥን ጥራት ያለው አጥቂ ያለመሆኑንና ቼልሲ የተሻለ አጥቂ ማምጣት አለበት ማለቱ የሚታወቅ ነበረ። ኒኮላስ ጃክሰን በበኩሉ ግብ ካስቆጠረ በኋላ በተለይም ወልቭስ ላይ ጆን ኦቢ ሚካኤል እንግዲህ በሰጠው ሀሳብ ላይ ተቃውሞውን ገልጿል። ለአፍሪካ ራሳችንን እየሰጠን ነው፣ በጆን ቴሪ በኩል የቀረበው ትችት ተቀባይነት የለውም ብሏል ኒኮላስ ጃክሰን። ጆን ኦቢ ሚካኤል ትላንት ለዚህ ጉዳይ ምላሽ ሰጥቷል። በየሳምንቱ ግብ ካስቆጠረና ዝም በል የሚለኝ ከሆነ ኒኮላስ ጃክሰንን ለማዳመጥና ዝም ለማለት ዝግጁ ነኝ። ግን እኔ ዝም እንድል ካሻው ለቼልሲ በየሳምንቱ ግብ ማስቆጠር ይኖርበታል ብሏል ጆን ኦቢ ሚካኤል። እንደሚታወቀው በወልቭሱ ጨዋታ ኒኮላስ ጃክሰን የመጀመሪያዋን ግብና እንደዚሁም የኮል ፓልመርን ሌላኛዋን ግብ assist አድርጓል። የመጀመሪያዋን ግብ ራሱ እንዳስቆጠራት ይታወቃል።